ሰላም ጤና ይስጥልኝ፣ እንደምን አላችሁ? ጠበቃ አዲስ መሀመድ ነኝ። ይህ ህግን በአዲስ እይታ የተሰኘው ፕሮግራማችን ነው። ዛሬ የምናወራበት ርዕስ ፍቺና አፈጻጸሙ ምን ይመስላል የሚለውን በተመለከተ ነው። እንግዲህ ያው ፍቺ ደስ የማይል ርዕስ ቢሆንም በእስልምና የተፈቀደ ግን የተጠላ፣ በቃ በጣም አማራጭ ከሌለ ፍቺው የሚደረግ፣ ካልሆነ ግን አብሮ መኖር ነው የሚበረታታው ማለት ነው። እንግዲህ ምን መሆን አለበት የሚለውን በተመለከተ የተወሰኑ ሀሳቦች እናወራለን ዛሬ ከኔ ጋር። እንግዲህ 1992 የወጣው የቤተሰብ ህግ ስለ ጋብቻ ብዙ ነገሮችን አውርቷል። ስለ ፍቺም ደግሞ ፍቺ በምን መንገድ መፈጸም አለበት የሚለውን በግልጽ አስቀምጧል። Practice ኡ ምን ይመስላል የሚለውን በኋላ ወደ መጨረሻ ላይ አወራችኋለሁ። ነገር ግን ፍቺው አንደኛው በስምምነት ፍቺ መፋታት ይቻላል። ባልና ሚስቱ ጋብቻ ፈጽመው እየኖሩ ባሉ በየትኛውም ጊዜ ለመኖር የሚያስችለን ሁኔታ የለም፣ ከዚህ በኋላ መቀጠል አንችልም ብለው ሲያስቡ ሁለቱ ወገኖች በሚያደርጉት ስምምነት ያንን ስምምነት አድርገው ይዘው ሄደው ፍርድ ቤት ፍቻቸውን መፈጸም ይችላሉ። ግን ፍቺ መፈጸም ያሰበ ሰው ከየት ነው የሚጀምረው የሚለውን ለማንሳት አንደኛ 6 ወር ያልሞላቸው ባልና ሚስቶች ፍቺ መፈጸም አይችሉም። ሁለተኛው ደግሞ የፍቺ አንደኛው በስምምነት መፋታት ነው ብያችኋለሁ። ሁለተኛው ደግሞ በአንደኛው ወገን አቅራቢነት ነው። አንደኛው ወገን ፍላጎት ጋብቻው እንዲቀጥል ፍላጎት ሊኖረው ይችላል። ሌላኛው ወገን ደግሞ ጋብቻውን የሚቀጥልበት ሁኔታ የለም ብሎ ካሰበ ፍርድ ቤት ወስዶ ፍርድ ቤቱ ተገቢ ናቸው ያላቸውን እርምጃዎች ይወስዳል። እንግዲህ ተገቢ ናቸው የተባሉት እርምጃዎች ማለት ምንድን ናቸው? ያው በባህሪው የባልና ሚስት ጉዳይ በሆነ ቅጽበት ገጭ ገቡ የሚገጥመው፣ ነገር ግን የሆነ ስሜታዊ ሆነው ጋብቻው እንዳይፈርስ ሕጉም ያው እስከ 3 ወር ድረስ የማሰላሰያ ጊዜ ወይም ደግሞ ወደ ነበሩበት የሚመለሱበትን እንዲያስቡበት እድል የሚሰጥበት ሁኔታ አለ። ብዙ ፍርድ ቤቶች ይህንኑ ይሰጣሉ፣ ተግባራዊም ይደረጋል። ነገር ግን ይሄ ተግባራዊ ተደርጎም ወደ ፍቺ ከተሄደ የመጀመሪያው አማራጭ እንዳልኳችሁ በስምምነት መፋታት ነው። በስምምነት መፋታት የሚጠቅመው ለምንድን ነው? በተለይ ልጆች ካሉ፣ በተለይም ደግሞ ንብረት ያፈሩ ሰዎች ከሆኑ፣ ለባልና ሚስቱ ወደፊት ለሚኖራቸው relationship በስምምነት ቢሆን ፍቻቸው የሚጨርሱት በጣም ጤናማ የሆነ ግንኙነት እንዲኖራቸው ያደርጋል ማለት ነው። እንግዲህ በስምምነት በመፋታታቸው ምክንያት የሚያገኙት ያው ጥቅምም ባይባል አንደኛ በባልና በሚስት መካከል የባልና ሚስት ሆኖ አይቀጥሉም እንጂ በመተሳሰብ ልጆቻቸው ላይ የሚደርሰውን የስነ ልቦና ጫና ይቀንሳሉ። Even አንዳንዶቹ እናትና አባቶቻቸው ተለያይተው እንደሚኖሩ ሳያውቁ ግን ሌላ ቤት ባባ ሌላ ቤት ተከራይቶ ነው ወይም ደግሞ ማማ ሌላ ቤት ነው ያለችው ለጊዜው ተብለው ልጆቹ በእናትና አባታቸውን አንድ ላይ እንዳሉ እያሰቡ እንዲኖሩ የሚያደርጉበት፣ ምንም የስነ ልቦና ጫና ሳይደርስባቸው ይሄ አሁን የዛሬ ቅዳሜ ነው የ mommy time ነው ወይ የአባታችን ሰዓት ነው ተብሎ ሄደው አብረው ልጆቻቸውን እያጫወቱ መጫወቻ ቦታ ቁጭ ብለው ምንም ሳይስተጓጎሉ የሚመጡበት ሁኔታ አለ ማለት ነው። እንግዲህ ይሄ ማለት ልጆቻቸው ወላጆቻቸው በመለያየታቸው ምክንያት የሚደርስባቸውን የስነ ልቦና ጫና ቀነሱ ማለት ነው። ከዛ ውጪ ውጥረት ስለሌለ በጣም smooth ወይም ደግሞ healthy የሆነ relationship ስላላቸው ልጆቹ ላይ ሌላ ጫና አይፈጠርም። እናትን የመጥላት ወይ አባትን የመጥላት ሀሳብ፣ እንደዛ አይነት ሀሳብ አይኖርም ማለት ነው። በተጨማሪም ደግሞ ብዙ ጊዜ ወላጆቻቸው ሲለያዩ ለብዙ ጉዳት ይጋለጣሉ ልጆች፣ ከስነ ልቦና ጫናውን በትምህርታቸው ይቀንሳሉ። ምንም ነገር ማለት ይሄንን feel ሳያደርጉት እንዲቀጥሉ ያደርጋቸዋል። በተጨማሪም ደግሞ ብዙ ጊዜ ወላጆቻቸው የተለያዩ ልጆች ወይ ደግሞ ወላጆቻቸው የሚጨቃጨቁ ልጆች ለወንጀል ድርጊት የተጋለጡ ናቸው። ብዙ ጊዜ የመደፈር አደጋ ይደርስባቸዋል። እነሱም ደግሞ ወንጀል ለመፈጸም ቅርብ የመሆን እድል አላቸው ማለት ነው። እና እንደሱ ብቻ ሳይሆን even እርስ በእርሳቸው እንዲህ አይነት በቅርብ ያጋጠመኝም አለ። እና even ራሳቸው ይሄ እንትኑ መጓተቱ የበዛበት ቤት ሲሆን ወንድም እህቱን unfairly የሚነካካበት ሁላ አጋጣሚዎች ይፈጠራሉ ማለት ነው። ስለዚህ መፋታት ማለት መፋታት አይመረጥም፣ ግን የመጨረሻ አማራጭ ከሆነ ግን በጣም ጤናማ በሆነ መንገድ የግድ በጠላትነት መፈላለግ፣ የግድ በቃ እልህ መያያዝ ምናምን አያስፈልግም። ሌላው በስምምነት በመፋታታቸው ምክንያት ልጆቻቸውን ከመጠበቃቸው በተጨማሪ ንብረታቸውን ይጠብቃሉ። እንግዲህ ያው practically በየቀኑ የሚገጥመን ነገር ምንድነው? ብዙ ተግባራዊ የሚደረገው በወንዶች ነው፣ ግን በሴቶችም ሊደረግ ይችላል። ንብረት ያው ብዙ ጊዜ ምዝገባ የሚደረገው በወንዶች ነው። ሴቶች ደግሞ በሰላሙ በነበረ ጊዜ ውክልና ምናምን ይሰጣሉ። በተጨማሪም ደግሞ የሚፈራ ንብረት በሌላ በሶስተኛ ወገን ምዝገባ ይደረጋል። በዛ ምክንያት ልክ ብዙ ንብረቶች ይሸሻሉ ማለት ነው። ብዙ ንብረቶች ሲሸሹ አንዳንድ ጊዜ ሴትየዋን ወይም ደግሞ ሚስቱን የጎዳሁ መስሎት ሊሆን ይችላል ያንን ተግባር የሚያደርገው። እና እንትን ፍርድ ቤት ሲወስን እያንዳንዱን ነገር best interest of the child ነው። በቃ የልጁን የነበረበትን መጀመሪያ እናትና አባቱ በመለያየታቸው የሚያጣው ነገር አለ። ከዛ ውጪ ልክ ሲለያዩ በጣም ጥሩ ነዋሪ የነበሩ፣ በመኪና የሚመላለሱ የነበሩ ልጆችን ምናምን ወዲያው ከዛ atmosphere አስወጥተው በታክሲ እንዲመላለሱ ማድረግ፣ totally የሆነ ጥሩ ትምህርት ቤት ሲማሩ የነበሩትን ወስደው public school እንዲማሩ ማለት ባልና ሚስቱ ያላቸውን መጓተት ቀጥታ ልጆቻቸው እንዲያርፍ ያደርጉታል ማለት ነው። ያ ሲሆን ኪሳራው በጣም እጥፍ ድርብ ይሆናል። ልጆች ትዳራቸውን አጥተዋል፣ ልጆቻቸውን ያጣሉ፣ ንብረታቸውን at the same time ያጣሉ ማለት ነው። እና እንዲህ አይነት ነገር በቃ ከትንሽ ይሄ emotional ከሚያደርገው part ወጣ ብሎ ማሰብ ይፈልጋል። በስምምነት ሲሆን okay ንብረታቸውን በተመለከተ ከተቻለ በስምምነት ንብረቱንም አንተ ይሄን ውሰድ፣ አንቺ ይሄን ውሰጂ፣ እኔ ልጆቹን በዚህ መንገድ ይደጉ፣ የልጆችን ማስተዳደግ ያው የንብረትም የልጆች አስተዳደግም ከፍቹ በኋላ አብሮ ተከትሎ የሚመጣ ስለሆነ ማለት ነው፣ የፍቺ ውጤት ስለሆነ። ስለዚህ ልጆቹን በጣም ተገቢ ባልሆነ መንገድ ማንገላታት፣ በጣም ትልልቅ አስጠኚ ምናምን የነበራቸውን ልጆች እልህ ይዟቸው በዚህ መንገድ ሲያደርጓቸው ልጆቹም ለእነሱም የማይጠቅሙ፣ ለሀገርም የማይጠቅሙ፣ ለራሳቸው የማይጠቅሙ እንዲሆኑ ያደርጋቸዋል ማለት ነው። ስለዚህ ሳያስቡት ባልም ሚስቱን የጎዳሁ መስሎት፣ ሚስትም ባሏን የጎዳች መስሏት ልጆቹን ወስዳ ትጥላቸዋለች እዛ፣ ወይ ምናልባት እንጀራ እናትም ልትሆን ትችላለች እዛ ያለችው፣ ሌላ የ family member ም ሊሆን ይችላል። ልጆቹ ከነበራቸው ስነ ልቦና ወጥተው በጣም በተንገላታና ጥሩ ባልሆነ መንገድ እንዲያድጉ፣ ዱርዬ እንዲሆኑ፣ እነሱም ወንጀል ፈጻሚዎች እንዲሆኑ እድል ይፈጥራል። ስለዚህ እንደው በጣም ብዙዎቻችን እኔ እስካሁን በሄድኩበት ሂደት የባልና ሚስቱ መጓተት የሚቆመው 2 ዓመት ሲሆነው ነው። እና እንደውም ምን እላቸዋለሁ፣ ልክ ለምክር ለምናምን ሲመጡ okay አይ በቃ እሱ ወጥቷልና እኔ ልጆቼን እያሳደግኩ ነው ምናምን ካሉ፣ እስኪ እንደሱ እንዲሁ መቆየት ከቻላችሁ፣ እንዲሁ እንደተከባበራችሁ 2 ዓመት ሙሉ እላቸዋለሁኝ። እና ልክ የልጆቹን ጉዳት፣ ሴትየዋን ባል እንደሚያስፈልጋት፣ ባልየው ሚስት እንደሚያስፈልገው፣ የምታስፈልገውም እሷ እንደሆነች፣ እሷም የሚያስፈልጋት እሱ እንደሆነ የሚረዱት በቃ የሆነ የተረጋጋ ረጅም ጊዜ ካልሆነ የመጀመሪያው ይሄ የፍቹ ወቅት ላይ በጣም ብዙ እንትን ጋጋታ የበዛበት፣ አይሆንሽም፣ እንዲህ አድርጎሻል፣ እንዲህ ሆነሻል፣ እንዲህ ፈጥሯል፣ አንቺ የተሻለ ሰው ልታገቢ ትችይ ነበር፣ አንተ የተሻለ ሰው ልታመጣ ትችል ነበር። በቃ እንዲህ አይነት የቤተሰብም ጫና ያለበት፣ ሰዎች ተረጋግተው ትክክለኛ በሆነ ነፃ በሆነ ሕሊናቸው እንዲወስኑ እድል የማይሰጥበት ወቅት ላይ ነው ያንን ውሳኔ የሚወስኑት። እና በዚህ ምክንያት ጉዳቶቹ ተከታትለው ይመጣሉ ማለት ነው። ሌላው ከዚሁ ከንብረት ጋር በተያያዘ ብዙ ጊዜ በሶስተኛ ወገን ማድረግን በተመለከተ ለብቻ አንድ ፕሮግራም ሰርቼበታለሁ። እሱን መመልከት ትችላላችሁ። ነገር ግን ይሄም ሆኖ ለሌላ ላልተገባ ድርጊት ትጋለጣላችሁ። ማለት ለምሳሌ አሁን practically የሚያጋጥመን ምንድነው? አንደኛ ንብረቶችን ወዲያውኑ በሶስተኛ ወገን ያደርጋሉ። በሶስተኛ ወገን ሆኖ ይከዳሉ። ሶስተኛው የተወሰደው የተሰጠው ወይም ደግሞ ንብረቱን እንዲያሸሽ ወይ ደግሞ ገንዘቡ transfer የተደረገለት ሰው ዘር በሉ እኔ አላውቅም ብሎ ሁለቱንም የሚክድበት እድል ይፈጠራል። አንደኛው እሱ ነው። ሁለተኛ ለጠበቃ፣ ለዳኝነት፣ ለብዙ ነገር፣ ለብዙ ወጪ ትዳረጋላችሁ። አንዳንዶቹ እንደውም በጣም እልህ ከመያያዛቸው የተነሳ አስተዳደሩ ራሱ ፍርድ ቤቱ በሚወስነው ሰው እንዲተዳደር ይደረጋል ማለት ነው ንብረቱ። Company ሲሆን፣ ጥሩ ስም የነበረው ምናምን activity ምናምን ሲሆን፣ እውቀቱ በሌለው ሰውና በሌላ ወገን ሲመራ ወደ ኪሳራ ይሄዳል ማለት ነው። ስለዚህ ብዙ ነገራችንን እንድናጣ እድል ይፈጥራል። እና እንዲህ አይነት ነገር ላይ እንደው ተገቢውን ጥንቃቄ ብናደርግ ብዬ ያለውን experience ነው ለማውራት የሞከርኩት። ሁለተኛው ላይ የፍቺ ውጤቱ ላይ ነው አሁን ያወራሁት ማለት ነው። የፍቺ ውጤት ለምሳሌ የልጆችን ማስተዳደግ፣ የንብረትንም ክፍፍልን በተመለከተ እንግዲህ ቀደም ሲል የተነሳሁት መነሻዬ ምንድን ነው? ፍቺን በተመለከተ በምን አግባብ መፈጸም ይችላል ነው። አንደኛው አሁን በስምምነት ብትፋቱ በጣም ብዙ ነገሩን smoothly ጤናማ ብታደርጉት ብዙ ነገር ትጠቀማላችሁ። Even ተለያይታችሁም ቢሆን ተለያይቶም እኮ በሰላም መኖር በፍቅር አብሮ የመኖር ያክል ነው ለልጆች ሲባል ማለት ነው። እኔ እንደዛ ብዬ ነው የማስበው። እና ብዙ ወላጆችም ደግሞ የሚነግሩኝ ልጆቻቸው በጣም ጤናማ የሆነውን ነገር activity እየከወኑ ትምህርታቸውን ሳይቀንሱ ሁሉ ነገር ጤናማ እንደሆነ እንደቀጠለ እንረዳለን። ሌላው ደግሞ የፍቺ ስርዓት ምንድን ነው? ያው የቤተሰብ ሕጉ አንቀጽ 82 ላይም በግልጽ ተቀምጧል። በፍርድ ቤት የሚወሰን ውሳኔ ነው። እንትን መጽደቁም በፍርድ ቤት ሄዶ መጽደቅ አለበት። ፍቺ በስምምነትም ቢሆን ባልና ሚስቱ እኔና እከሌ እና እከሌ ነን፣ በዚህ ጊዜ ተጋብተናል፣ እንደዚህ አይነት ልጆች አሉ፣ እንዲህ አይነት ንብረት አፍርተናል። ይሄንን በተመለከተ ፍቺ በቃ ከዚህ በኋላ የሚያኗኑር ጉዳይ ስለሌለን በፍቺ ለመለያየት ወስነናል። ልጆቻችንን እናት እንድታሳድግ ከሆነ እናት እንድታሳድግ ተስማምተናል። አባት እንዲያሳድግ ከሆነ አባት እንዲያሳድግ ተስማምተናል። የትምህርት አሰጣጣቸውን፣ የጉብኝት ጊዜያቸውን፣ አሁን ደግሞ አሁን ከጉብኝት ጋር ደግሞ ተያይዘው የሚፈጠረው ምንድን ነው? ለምሳሌ እሁድ ወስዶ ወይ ቅዳሜ ማታ ወስዶ እሁድ ይመልስ ምናምን ይባላል። እሁድ አያመጣቸውም። ሰው ሰኞ ትምህርት ቤት ይቀራሉ ማለት ነው። በጣም በቃ ልጆቹን ወደዛ ወደዚህ disturbed በሆነ environment እንዲቀጥሉ ያደርጋቸዋል። አንዳንዶቹ እኔ አባት ሆኖ ልጁን የነካካ ሁላ እንግዲህ ይሄ በቃ በተለይ ባልና ሚስቱ እልህ ውስጥ የሚገቡ ከሆነ አንደኛ ወንጀል ይሰራሉ፣ ሁለተኛ እርስ በርሳቸው ጉዳት ይደራረሳሉ። ያው በየፍርድ ቤቱ በየክስ ተከሰው ሚስቱን ገደለ፣ ቆረጠ፣ ፈለጠ ተብሎ የምንሰማው ይሆናል። ይሄ ደግሞ ከነሱ ከባልና ሚስቱ አልፎ ልጆች ጋር ደግሞ ይሄዳል ማለት ነው። እና ልጆቻቸውን መድፈር ደረጃ የደረሱ እንትኖች አሉ ማለት ነው፣ አባቶች አሉ። እና ይሄንን በተመለከተ በስምምነት ቢሆን ግን እዚህ ሁሉ ነገር ውስጥ አይደረስም። ልጆቹም ልጆቻቸውንም አያጡም፣ ትዳሩ በጣም ጤናማ በሆነ መንገድ ይፈርሳል። ልጆቹ ግን እናትንም አባትም ሳያጡ እርስ በርሳቸው ያላቸውን ግንኙነት ጤናማ እንደሆነ ይቀጥላል። የንብረት ጉዳያቸውም ብዙ ነገር ሳይጠፋ manageable ይሆናል ማለት ነው። ሌላው ሁለተኛው ደግሞ የፍቺ ማከናወኛ መንገድ በፍርድ ቤት ቀርቦ አንደኛ ወገን የሚያቀርበው ነው። እንግዲህ በስምምነት መፋታት ካልቻሉ የሚሆነው ምንድን ነው? ወይ ባል እፋታለሁ ብሎ ያቀርባል፣ ወይ ሚስት ታቀርባለች። በዚህ መሰረት ተገቢውን ጊዜ ከሰጠ በኋላ ፍርድ ቤቱ ፍቺውን ይወስናል ማለት ነው። ፍቺውን ሲወስን አብሮ የፍቺ ውጤቶችን፣ ያው ፍቺው ከተወሰነ በኋላ አብሮ የሚወሰኑ አሉ። በወቅቱ በጊዜያዊነት የሚሰጡ ትዕዛዞች ይኖራሉ። አንደኛ የንብረት እግድ ትዕዛዝ ሊሰጥ ይችላል። ሁለተኛ ጊዜያዊ የቀለብ ጉዳይ፣ ህጻናት ልጆች ካሉ የቀለብ ጉዳይ አብሮ ይወሰናል። ወይም ደግሞ ዋና ውሳኔ እስኪሰጥ ድረስ ልጆቹ የሚጎበኙበት፣ እናት ጋር ከሆኑ አባት የሚጎበኝበት፣ አባት ጋር ከሆኑ እናት የምትጎበኝበት ጊዜያዊ የጉብኝት ስርዓት አብሮ ሊወሰን ይችላል። ነገር ግን ፍቺው በስምምነትም ቢያልቅ በፍርድ ቤትም ውሳኔ በአንደኛው ወገን አቅራቢነትም ቢሆን ሁለቱም በፍርድ ቤት መጽደቅ አለባቸው። ጋብቻው በባህልም ይፈጸም፣ እንግዲህ ጋብቻ ሲፈጸም ትንሽ አፈጻጸሙ ቀላል ነው። ፍቺው ስርዓቱ ግን ትንሽ strict ነው። ይሄ የሆነበት ምክንያት ምንድነው? ፍቺን ላለማበረታታት ማለት ነው። ፍቺ በሃይማኖት ይጋቡ፣ በባህል ይጋቡ፣ ብሔራዊ ጋብቻ ይጋቡ፣ በየትኛውም አይነት ጋብቻው ቢፈጸም ፍቺው ግን በየትኛውም መለኪያ በፍርድ ቤት መሆን አለበት። ምናልባት በሃይማኖት ከሆነ ሸሪዓ ፍርድ ቤት ሄዶ ፍቺውን መፈጸም ይቻላል። ሌሎች የመፍቻ መንገዶችም ካሉ በዛ አግባብ መጨረስ ይቻላል። ከመደበኛው ከሆነ ደግሞ ፍርድ ቤት መጥቶ የፍርድ ቤት ውሳኔ ከሌለ በስተቀር በሕግ ተቀባይነት የለውም። ምክንያቱም ፍቺው ከተፈጸመ ከ10 ዓመት በኋላ ንብረት አፍርተው ምናምን ቢኖሩ አይ ንብረቴ ነው ብለው የሚመጡ በሕግ ረገድ ልንከላከል የምንችልበት እድል ስለማይኖር ማለት ነው። በአጠቃላይ በዚህ አግባብ ማንሳት የፈለግኩት ምንድን ነው?
ፍቺ ስንፋታም ቢሆን በጣም ጤናማ እናድርገው ነው። የፍቺ ስርዓቱን በጣም smooth እናድርገው፣ ወንጀል እንዳይፈጸም እናድርገው። ይህንን በማድረጋችን ግራ ቀኛችን ተጠቃሚ ስለምንሆን በዛ አግባብ እናድርገው ነው። ጤናማ መሆኑ የፍቺ ውጤቱንም ጤናማ ያደርገዋል። አንደኛ ልጆቹ መጓተት፣ እናትና አባታቸው ላይ መጓተት ስለሌለ፣ negative energy የለም፣ እንትን ስለማይደረግባቸው ጥሩ የሆኑ ልጆች ይሆናሉ። ለራሳቸውም ለሀገርም ለወላጆቻቸው የሚያገለግሉ ልጆች ይሆናሉ። Healthy በሆነ environment የስነ ልቦና ጉዳት፣ የአካል ጉዳት፣ ወንጀል ሳይፈጸምባቸው፣ ወንጀል ሳይፈጽሙ እንዲያድጉ እድል ያገኛሉ። ግራ ቀኙ ባልን ሚስትም ንብረታቸው እንዳይባክን ያደርጋቸዋል። ለጠበቃ ይወጣል፣ ንብረት ይሸሻል፣ በሶስተኛ ወገን ይደረጋል። ብዙ ነገሮች ለኪሳራ ይዳረጋሉ ማለት ነው። Almost 10 ዓመትና 9 ዓመት ድረስ የባልና ሚስት ንብረት ላይ ክርክር የሚያደርጉ ሰዎች እናውቃለን። ይሄ ማለት በዚህ ጊዜ ውስጥ ሁሉ እንደው ትተውት ራሱ ስራ ቢሰሩ እኮ በጣም የተሻለ ነገር ሊያመጡ የሚችሉበት እድል ነው ያለው። እና በዚህ ደረጃ እልህ መያያዝ ብዙ ስለማይጠቅም፣ ከዛ ውጭ የልጆች የጉብኝት ጊዜ ጤናማ ይሆናል። ብዙ ነገሮችን ያተርፋሉ። ስለዚህ በአጠቃላይ በዚህ ቪዲዮ ማስተላለፍ የፈለግኩት መልእክት ፍቺም ቢፈጸም ጤናማ ይሁን። ጤናማ መሆኑ ለልጆችም ሆነ ለንብረታችሁ፣ ለእናንተም ወደፊት ለሚኖራችሁ ግንኙነት፣ ወይም ደግሞ መመላለስ ራሱ ብትፈልጉ፣ ባልና ሚስት ሆናችሁ መቀጠል፣ ድጋሜ ከፍችም በኋላ ባልና ሚስት ሆናችሁ መቀጠል ብትፈልጉ ጤናማ የሆነ ኑሮ እንዲኖራችሁ፣ በሁለቱ family ወይም ደግሞ በሁለቱ ቤተሰብ መካከል ያለውንም ግንኙነት healthy እንዲሆን ስለሚያደርገው ፍችም ቢሆን በልህ በጣም ብዙ ጤናማ ባልሆነ መንገድ አናስኪደው የሚለውን ለማስታወስ ነው። የዛሬው ሕግን በአዲስ እይታ የተሰኘው ፕሮግራማችን ይህን ይመስል ነበር። በሌላ ጊዜ ለሌላ ፕሮግራም እንገናኛለን። አመሰግናለሁ።